ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ ደህና ነኝ። በብዙዎቻችሁ ጥያቄ መሰረት በደንብ ብታብራራልን እና ረጋ ብለህ ብታሳየን ያላችሁትን እስኪ ዛሬ ላሳያችሁ ብዬ መጥቻለሁ ማለት ነው። ይህ እንግዲህ ተሰብሮ ለቅያሬ የመጣ ምጣድ ነው። እዚሁ ጋር ያለውን ችግር ላሳያችሁ። ይሄ መጀመሪያ ጋር ሁላችሁም ስጠይቁኝ የነበረው እሳት ያወጣብናል የምትሉት ማለት ነው። እሳት የሚያወጣበት ምክንያት አንደኛ መጀመሪያ ላይ የመጀመሪያ ደረጃው ይህ ጅብሰሙ ዙሪያው ይሄ የምታዩት ከዚህ እስከዚህ ያለው ማለት ነው። እንዲህ ዙሪያው ችን ይዞ ያለው እንደዚህ ጅብሰሙ በሚለቅበት ጊዜ እሳት የማውጣት እድሉ ከፍተኛ ነው፣ ያወጣብናል ማለት ነው። ሲቀጥል ይሄ ወራጁ አብዛኛውን ጊዜ ሰዎች ሲጠቀሙ ባለ አራት ነው፣ ባለ አራት ጥቅል ማለት ነው። ይሄንን ከቻላችሁ ባለ ስድስት ብታረጉት አሪፍ፣ ባለ ስድስት ባለ ስድስት። ሲቀጥል ደግሞ እሳት እንዲያወጣባችሁ የሚያደርገው ማለቴ ምጣዱ ወራጁ እንዲነድባችሁ የሚያደርገው ማለቴ ነው። እዚህ ጋር ይጠቁራል፣ ይበላል ምናምን የምትሉት በመጀመሪያ ደረጃ ላይ ያለው አሁንም ወራጁ ቀጭን በመሆኑ የተነሳ ነው። ሲቀጥል ደግሞ እዚህ ጋር ወራጅና resistor ኡን ሳያይዙ እንዲህ ብዛት መጠቅለል የለበትም። እንደዚህ ብዛት የሚጠቀለል ከሆነ ወራጁ በጣም እሳት ስለሚበዛበት ይበላል፣ ይቆረጣልም ማለት ነው። መያዝ ያለበት ልክ እንደዚህ ነው። በዚህ መሰረት እንዲሁ በቃ አለቀ። እንዲህ ነው መሆን ያለበት። እንዲህ ብዛት በምንጠነጥንበት ጊዜ እንደዚህ በሚሆንበት ጊዜ ይህ resistor ኡ እዚህ ጋር ብዛት ተጠንጥኗል፣ እዚህ ጋር ሙቀት ይበዛበታል። የዛኔ ወራጁ ሙቀቱን መቆጣጠር ሲያቅተው ይበላል፣ ይቆረጣል ማለት ነው። ሲቀጥል እንደዚህ ችምችም አድርገን በምንጠቀልልበት ጊዜ እዚህ ጋር እንደዚህ በምንጠቀልልበት ጊዜ ምጣዱ በስር በኩል ማለት ነው ይግማል። ሁሉም አራቱ የ resistor ጫፎች እዚህ ጋር ነው የሚገናኙት። ሁሉም እዚህ ጋር ነው፣ እዚህ ጋር ይጠቀልላል። ሁሉም ብዛት ጥቅልል ይኖራል። እዚህ ጋር ሙቀት ይሰማቸዋል ማለት ነው አራቱም ጋር። የዛኔ እዚህ አካባቢ በእንጀራ የማሳረር ሁኔታ አለው። ምጣዱ የመጥቆር ይባስም ብሎ ምጣዱም ሊሰበር ይችላል ማለት ነው። እንግዲህ አዲስ ምጣድ ሲመጣ እንደዚህ ነው የሚሆነው፣ እንደዚህ ማለት ነው። ያው አንድ እዚህ ጋር አንድ፣ ሁለት፣ ሶስት እና አራት ይሄ እንዲህ መገናኘት አለባቸው። እንደዚህ ሁለቱ መስመር ማለት ነው። ምክንያቱም አንድ ላይ ስለሚወጡ። ሲቀጥል ደግሞ እነዚህም አንድ ላይ መገናኘት አለባቸው። ይሄው በዚህ መሰረት ማለት ነው። ያው እነዚህ ሁለቱ ተገናኝተዋል፣ እነዚህ ሁለቱ ተገናኝተዋል። ይህም የሆነበት ምክንያት ምን መሰላችሁ? እዚህ ጋር ወራጁ እዚህ ጋር እና እዚህ ጋር እናንተ ስትሰሩ፣ እኔ እንግዲህ ብዛት የምሰራው እንደዚህ ሁለቱንም አጋጥሜ ነው። ግን አንዳንድ ሰው ሲሰራ ያየሁት እንዴት መሰላችሁ? እንዲህ አራርቆ ይሰራል። እንደዚህ አራርቆ ማለት ነው። ተመልከቱ። እንዲህ ከተራራቀ በኋላ body ው ጋር ስንገጥም ይሄንን ግዴታ መጠቅለል አለብን ምናምን ነገር። ከዛ ምን ታደርጋላችሁ እናንተ? አብዛኛውን የማየው በ drill የሚጠቀልሉት ይሄንን ሁለቱን ወራጅ በ drill ሲጠቀልሉ ጅብሰሙ የመነሳት እድል አለው። ይሄ ማለት ነው ጅብሰሙ እንዲነሳ፣ እንዲህ ሲነሳ እዚህ ጋር contact የማድረግ ሁኔታ ይኖራል። ሲቀጥልም ደግሞ ወራጁ እሳት እንዲያወጣ ያደርገዋል ማለት ነው። ይህ ነው። ሌላ ጥያቄ ካላችሁም comment ላይ ጻፉልኝ፣ እመልሳለሁ። በመቀጠል አንድ እዚህ ጋር መጠቅለል የለባችሁም ያልኩትን ነገር ላሳያችሁ እዚህ ጋር ማለት ነው። አንዴ ለ concept እንዲሁ ዝም ብዬ ነግሬያችሁ ከማልፍ እንዴት አድርገን ወራጁን እንሰራለን የሚለው ይሄን ደግሞ ማለት ነው። ወራጁን ራሳችሁ ከቤት ከሱቅ ከምትገዙት ራሳችሁ ብታዘጋጁት አሪፍ ነው። አሁን ይሄ ለቅያሬ የመጣ ምጣድ ነው ብያችኋለሁ። ይሄንን አወጣለሁ። ከዛ ከወጠርኩት በኋላ እኔ በ grinder ነው የምጠቀልለው። ያው drill ለጊዜው የለኝም፣ በ grinder ጠቀልለዋለሁ ማለት ነው። እንዴት እንደምጠቀለል ማወቅ ከፈለጋችሁ comment ላይ ጻፉልኝ፣ እሱንም አሳያችኋለሁ። አሁን ደግሞ ይህን እዚህ ጋር ወራጁንና resistor ኡ እንዴት እንደምናገናኝ ላሳያችሁ። እንግዲህ ማለት ነው መጀመሪያ ጋር እንደዚህ እንከፍተዋለን።
ትንሹ 5 ሴንቲሜትር ያህል እንደዚህ ካስለቀቅን በኋላ ያው በዚህ መሰረት ማለት ነው። ይህም በቃ እንዘረጋዋለን። በዚህ መሰረት ማለት ነው። እንዲህ እያደረግን ሁለቱንም እንዘረጋለን ማለት ነው። ይህ ማለት ነው ሁለቱ resistor ሁለቱ የ resistor ኡን ሁለቶችን ጫፎች በዚህ መሰረት እንጠቀልላለን፣ እንዘረጋለን ማለት ነው። አሁን ወራጁን እዚህ ጋር እናገናኛለን። ስህተትና ትክክል የሆነውን ስህተት የሆነውን በአንድ በኩል ትክክል የሆነውን ደግሞ በአንድ በኩል አሳያችኋለሁ። አሪፉን እንድትጠቀሙ ማለት ነው። ይህ እንግዲህ ራሴ ያዘጋጀሁት ባለ 6 ጥቅል ወራጅ ወይም ላገር የምንለው ይሄ ነው። ባለ 6 ነው። እሺ ባለ 6 ጥቅል እሳት እያወጣ ስለሚያስቸግር ጥንካሬም ብዬ እኔ ባለ 6 ራሴ እያዘጋጀሁ የምጠቀም፣ ከውጭ የሚገዛ ብዙ አላማበትም። ራሴ ሆነኝ የማዘጋጀው ማለት ነው። እንዴት እንደሚዘጋጅ ማወቅ ከፈለጋችሁ comment ላይ ጻፉልኝ፣ ያሳያችኋለሁ። በኩል ቁመት ይሄው እንዲህ ከቆረጥኩ በኋላ በኩል ቁመት ያው እንግዲህ ወራጅን በኩል ቁመት ማለት ነው። ከዛ ይሄው በፒንሶት እናጥፋለን። ይሄው እንግዲህ እኔ የማደርገው እንደዚሁ አድርጌ ትክክለኛው ይሄ ነው። እንደዚህ አንደኛው አጠቀላለል ይሄ ነው። ሁለተኛው ጥቅለላ ተመሳሳይ ነው። እዚህ ወደ ወራጁ የምናወርደው ነገር ይሄ ጥቅሉ አሁን የምጠቀልለው ተመሳሳይ ነው። ትክክል ያልሆነው ወይም ችግር የሚያመጣው እዚህ ታጥፋ ያለች ዋጋ ነው። እዚህ ችግር እንግዲህ አብዛኛው ሰው ሲጠቀልል ያየሁት እንደዚሁ እንደዚህ ይዛል፣ እንደዚህ ያዞራል፣ ይጠቀልለዋል። በጣም ጥብቅ እንዲልለት ነው። በዚህ መሰረት ይሆናል። አሁን እንሳብ ስንስበው ተመልከቱ። ይሄ ማለት ብዛት እሳት የሚያወጣ ወራጁ እንዲበላ የሚያደርገውና እንጀራውን የሚያሳርረው ይሄ ነው። ይሄ ማለት ነው። ትክክለኛውና እኔ የምጠቀመው ደግሞ ይሄ ነው። ይሄን እንዲህ ያልጠቀልል ቀጥ ብዬ ነው የምስበው ማለት ነው። ያው ይሄ ስለዚህ ይሄ ነው ትክክለኛው። ይሄን ተጠቀሙ። ይሄንኛው እንጀራ እንዲያሳርር ያደርጋል፣ ምጣዱ እንዲሰበር ያደርጋል፣ እንዲሁም ደግሞ ወራጁ እንዲበላ ያደርጋል ማለት ነው። ሌላ ጥያቄ ካላችሁ comment ላይ ጻፉ። Subscribe ማድረግ እንዳይረሳ፣ like ም comment ላይ ጥያቄ ካላችሁ ጻፉልኝ።